ሩታና አብርሽ ሊታረቁ ነው። ሩታ ፈቃደኛ ሆናለች፣ ፈቅዳለች። ከአብርሽ ጋር መታረቅ ፈልጋለች። ምክንያቱም ትናንት እንዳያቿት ፍቅርን ሜሪ ሂዳ እንድጠፈጥፍላት፣ ማርክ ደግሞ ጋሽዬን ለምኖ ከቡታጅራ እንዲያመጣና አብርሽን እንዲለማመጥ ሲቀጥልና ሲቀጣጥል ደግሞ በዛ ኤፋና አኗር ለአብርሽ ማስጠንቀቂያ 2 ቀን ሰጥቼዋለሁ፣ ሀሳቤን ቀይሬያለሁ፣ እታረቃለሁ ብልሃለች ና ተመለስ እያሉት ነው። እሱ ግን መስሚያው ጥጥ ነው። ከፍቅርዬ ጋር ፈታ ዘና እያለ ነው። ፍቅርዬ የኔ አንበሳ ትናንትና እንግዲህ በትዕግስት አልፋታለች። እቺ በክት ሮቶ የሆነች ሴትዮ እቺ ኮ የልጅ ልጅሽ ምናምን ትሆናለች። እምቦቀቅላ ልጅ ናት። ምን ነው እሷ ላይ መዝለል አበዛሽ እማማ? ምን ነው እርሷ አደሉ እንዴ አብርሽን አንተ ቆሻቃ፣ አንተ ክስንክስ፣ አንተ ቅራቅንቦ ምናምንቴ ብለው ተሳድበው አንተና ሩታ ከተገባችሁ ቃል ለምድር ለሰማይ እኔ በይሽ ምድር ላይ አልንቀሳቀስም አልሄድም፣ በቃ ብሞት እመርጣለሁ ብለው ራስዎት አይደሉ እንዴ የተናገሩት? ቪዲዮ እኮ አለ። የተረሳ መስሎት ነው እንዴ? ምነው ራስዎት አፍርሰው ምነው ሌላ ሰው ላይ መለጠፍ ጀመሩ? ፍቅር እኮ አሁን የመጣች ሰው ናት። አንቺ ሲጀመር ያፈረስሽው ራስሽ ነሽ። ስለዚህ ራስሽ አስተካከዩ። ደግሞ የምታስተካከዩ ፍቅርን በመማታት ፍቅር ላይ በመዛት ምናምን አይደለም። ራሱ ልጁ ሲፈልግ ነው። ካልፈለገ ሁልሽም ብትዘሊ ብትፈርጪ፣ ወንድም እናት፣ አባት፣ እህት፣ ወንድም ብትንጠለጠሉ አብርሽ ካልፈለጋትስ ከልቡ ካልወደዳትስ እንዴ በግድ ነው እንዴ? ሰው የማይፈልገው ምግብ ይበላል እንዴ? አይበላም። ያስታውከዋል። ካልፈለገው ሊበላ አይችልም። ሲቀጥል ደግሞ እነ ዳኒ እንግዲህ ትናንትና የሩታ ልደት አከብራለሁ ብሎ ሄዶ የአብርሽ ሶፋ ላይ እንደፈለገ ሲዘልበት፣ ሲዛለልበት፣ ሲንቦራጨቅበት ውሏል። ከመጥባ እስከ ግቢ በቃ ሩታ ቤቱን ቢለቅልሽ አንቺ ጎረምሳ እያመጣሽ በቃ ሶፋው ላይ ወጥቶ መዝለል ጀመረ። ሩታን ህፃን ህፃን እያጫወታት ነው። ልክ እንደ ህፃን ልጅ እያጫወታት ነበር። እንግዲህ ዳኒን የልደቷን አከብራለሁ ብሎ ሄዶ ነበር። ግን እቺ ጽጌ የተባለች ተንከሲስ የእርጎ ዝንብ በመሀል መታገባች። ፍቅራቸውን ሲያጣጥሙ romantic style ሲጀምሩ መጣች በመሀል። እንዴት ናችሁ የኔ ማሮች የኔ ውዶች? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። ለማንኛውም ዛሬ በጣም ደስ ብሎኛል። ለምን ደስ እንዳለኝ ግን አልነግራችሁም። ምክንያቱም ብዙ ምቀኛ ሸረኛ ስላለኝ የኔን ደስታ ማይፈልጓሉ። ግን ደግሞ ለምትወዱኝ በጣም ደስ ብሎኛል። እንግዲህ ወደ ሀሳቤ ስመለስላችሁ እንግዲህ ትናንትና ሜሪ ፍቅርዬን በመዛቷ እንደዛ በማድረጓ በጣም ተናድጃለሁ። ግን ሜሪ ብቻ አይደለም ያናደደችኝ፣ አብርሽም አናዶኛል፣ በጣም አናዶኛል። ምክንያቱም በእሷ ስም እየነገደባት ነው። በቃ እሷን እያስመታ እያስደበደበ የራሱን ቪዲዮ እየሰራ ነው። ባለፈው ሳይነግራት ሩታን ጠርቶ ፍቅርዬን እንደዛ እንድትዝትባት እንድትሰድባት ምናምን አደረገ። ዛሬ ደግሞ ሜሪን ጠራ። ነገ ደግሞ ሌሎችንም በእርግጠኝነት ከማርክ ጋም ከኤፍሬም ጋም ቢገናኙ ሰላም አይሆንም ፍቅርዬን ጋር በዛ እነ ኤፍሬም እነ ማን ነው ይሄ አኗር የሚባል ልጅ ፍቅርን አርቃት አሉት። ፍቅርን አርቃት አትበሉ፣ እራሱ ነው ያቀረባት እኮ እንድትመጣ ያደረጋት። ትዝታዬ ነሽ የበኩር ፍቅሬ እያለ በቲክቶክ ይዟት ሲመጣ ከዛ በኋላ ነው መምጣት የጀመሩ። ስለዚህ ራሱ ነው መጀመሪያም ነይ እንስራ ብሎ ያመጣት፣ ወድጄሻለሁ ትዝታ አለብኝ ብሎ ያመጣት። ስለዚህ እናንተ ምን አንቆረቆራችሁ? ቆይ እንዴ በግድ ሌላ ሰው ውድድ እሱ እኮ የሚኖረው ህይወቱን እሱ ነው አደለ? እሱ ነው ልቡን የሚመራው የሚለውን ልቡን የሚያዳምጠው ማንን እንደሚወድና እንደማይወድ የሚያውቀው እሱ ነው። እናንተ ምንድናችሁ? በግድ ላንተ ትዳር እኛንን የምንመርጥልህ ምናጋባህ ምናጭልህ አላችሁስ እንዴ? ምን ነው? በእርግጠኝነት አሁንም ቢሆን ኤፍሬም፣ ማርክ፣ ሌሎች በሩታ ዙሪያ ያሉ ሰዎች ላዋራ ትፈልጋለሁ ፍቅርን ቢሉ እንደዚህ እያመጣ እንዲያወሯት እያደርግ ቪዲዮ ልትቀርጽ ማለት ነው። እሷ ሳትፈልግ ሲጀመር መጀመሪያ መናገር ነበረብህ። ሲቀጥል ደግሞ ሜሪ እንደዚህ ስትዝትባት ለምን ዝም አታያትም ምናምን ምናምን ማለት የለብህም። ተገቢ መልስ ነው የሰጠቻት፣ ያለፈ መልስ አልሰጠቻትም። እች ሜሪ ተብዬዋ ናት ፊጥ ያለችው። ራሷ የራሷን ጥፋት መጀመሪያ ራሷ ያጠፋችውን፣ ራሷ የበተነችውን፣ ራሷ የበታተነችውን ትዳር ልክ በፍቅር ለማሳበብ ፈለገች። ገብቷችኋላ? እሱ አሁን አንቺ ነሽ አንቺ ነሽ ስትባል ልጅቷም ስታለቃቀስባት አብርሽን መቁረጡን ሲያዩ ተናደዱ። በቃ ሜሪም ወቀሳ ሲበዛባት አሁን እንደገና ስበቡን ሁሉን ነገር ሁሉም ሰው ወደ ፍቅር ነው። አሁን እኮ የሩታ ጥፋትም እየታየ አይደለም። ሁሉም ሰው እየፈረደ ያለው አብርሽና ፍቅር ላይ ነው። ምክንያቱም አብርሽና ፍቅር ደስ የሚል ሁኔታ ላይ ስላሉ ራሳቸውን ለማደስ ለመርሳት ምናምን በቃ የተለያየ ቦታ እየሄዱ ዘና እያሉ ነው እንጂ ሌላ ስለ ፍቅር የሚያሳይ ነገር መጥፎ ነገር አላደረጉ ምን አላሉ። በቃ just ፈታ የበፊት best friend። እናንተ ምንድን ምን ነው እናንተ ግን ያሳለፉትን ነገር ካልረሱ ካልዘነጉ አላችሁ አሳ እነሱ እኮ ማለት ነው እናንተ ከምታውቋቸው በላይ የሚተዋወቁ ሰዎች ናቸው። 5 ዓመት በፍቅር ጣፋጭ የፍቅር ጊዜ ያሳለፉ በጣም የሚከባበሩ የሚዋደዱ ናቸው። ገብቷችኋላ? ስለዚህ ይህን ነገር መርሳት ይችላሉ ብላችሁ እንዳታስቡ። የመጀመሪያና የልጅነት ፍቅር የልጅነት ፎንቃ ውጣ ብትሉት የማይወጣ ነው። የልጅነት ፍቅር አይረሳም። እንዴ እናንተ ምን ሆናችኋል? ትምህርት ቤት ያፈቀራችሁትን ልጅ አሁን ረስታችሁ ታውቃላችሁ? ወንዶችም እንደዛው ትምህርት ቤት ያያትን ልጅ ረስታ ታውቃለህ? እስካሁን ታስታውሳታለህ፣ እርግጠኛ ነኝ። ትምህርት ቤት አፍቅራችሁ አታውቁም እናንተ አታስታውሱም? የትምህርት ቤት ፍቅረኛችሁን እንዴ? እነሱ የልጅነት ፍቅረኛሞች ናቸው። እና ሜሪ ተብዬዋ ማለት ነው ፍቅር ልክ ልክሽን ነግራሻለች። ከፈለጋት እሱ ይሂድ ተባልሽ እኮ። ሩታና አብርሽ እኮ አንድ ቤት እየኖሩ ነው። ቢፈልጋት ኖሮ ይቅርታ ጠይቆ እግሯ ስር ከዛ አብረው ይቀጥሉ ነበር። ግን እሱ ካልፈለገስ እንዲ አይፈልግም በቃ አብሯት መሆን ካልፈለገ በግድ ሁን ነው ወይ? እነሱ አንድ ቤት እየሆኑ ያልተግባቡ ምን ነው እናንተ በዳር ሁናችሁ ማቋጨር ጀመራችሁ? አሁን ይሄ ሁሉ ነገር እያደረገች ያለችው ማናት? ሩታ። ሜሪን የላከችው ትናንትና ሩታ ናት። እኔ ሄጄ አልተሳካልኝም፣ አንቺ ደግሞ ሄጂና ቀጥቅጫት ብላ ነው የላከችላት። አሁን ሁሉም ሰው ፍቅርን ከአብርሽ እንድትርቅ ለማድረግ ሁሉም ሰው ፍቅር ላይ ጫና እያሳደረ ነው። ሁሉንም ሰው እዩ፣ ዝም ብላችሁ ፍቅር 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 ምን ታርጋችሁ? የኔ ልዕልት፣ የኔ ቆንጆ፣ የኔ ጠንበለል፣ የኔ ሸበላ ይሄ ሁሉ ያንስባታል። የኔ ኩሩ ሴት ማለት ነው። ምን አደረገቻችሁ? ቆይ እነሱም ያደርጉት በቃ ጥሩ ነገር ነው። በቃ ቅዱሳን ናቸው። ፍቅር ደግሞ ያኔ ወንጀለኛ ኃጢአተኛ ያኔ ምን ነው እናንተ የእናንተን የራሳችሁን ሳታዩ የሰው መመልከት አበዛችሁ። ሲጀመር ፍቅር ምንም ያጠፋችው ነገር የለም። ግን ሁሉንም ነገር የእነሱን መለያየት ሁሉን ነገር አምጥታችሁ ቁጭ የምታደርጉ ፍቅር ላይ ነው። ግን ደግሞ መጀመሪያ ያለያየ የበተነ ማን ነው? በቃ እስኪ ማን ነው የመጀመሪያው? የመጀመሪያ በታኝ ጽጌ ናት። ጽጌ እሺ ላግዝ ምናምን ያለች እሺ ጽጌን እንተዋት፣ እሺ እሺ ልታግዘው ከጎኑ ልትሆን ነው እንበል። ግን የመጀመሪያው ቀደምቱ ትልቅ ሰው ሆና ግን ደግሞ እንደ ትንሽ ሰው የምታስብ ብትኖር ሜሪ ናት። እንደው ሰውነቷ ሲገዝፍ ምን ሲል እኔማ እንደው ጥሩ አስተሳሰብ ያላት መስላኝ ነበረ። ግን ደግሞ ሰውነቷ ብቻ ነው የገዘፈ። ጭንቅላቷን ሰውነቷ ደፍኗታል። ገብቷችኋል? ጭንቅላቷ በስጋ ተደፍኗል። በቃ ማሰብ አይችልም። ስለዚህ ሜሪ ራስሽ ነሽ የበተንሻት። ራስሽ የበተንሽውን ትዳር ፍቅር ልትሰራልሽ አትችልም። ራሷ ሩታም ጭምር ሩታ ራሷ እቤት ወጥሽ ማን ሂጅ አላት? ሜሪን ማን ተከታይ አላት? ዳኒን ማን ተከታይ አላት? በቃ ብትወደው ብታከብረ ከቤቷ መጠበቅ ትችላለች። ስለዚህ አሁንም ሩታ እየተደረደረች ነው እንጂ አብርሽን እንዲታረቅ ትፈልጋለች። ሲቀጥል ሜሪንም ሂጅና እንደዚህ በይ ብላ የላከቻት እሷ እራሷ ናት። ሌላ ደግሞ እነ ማርክን እየጨቀጨቀች እንደዚህ ቃል አስገብተኝ ምናምን እያለች አሁንም ቤተሰብ ጋር ሄዶ አባቱን አምጥቶ እንዲያስታርቃቸው ምናምን እያለችው ነው፣ እየለመነችው እየጨቀጨቀችው ነው። እነ ኤፍሬም እናኗር ሁሉንም ሰው እምትልክ እሷ ናት። በቃ እንዲበሉ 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 እያለች ማለት ነው። ስለዚህ ፍቅር በግድ አይሆንም። እቤትሽ እየኖረ አንድ ላይ እየኖራችሁ ተለያይተናል የምትሉት ነገር አንደኛ አይገባኝም። እኔ ምንም ሊገባኝ አይችልም። እቤቱ እየኖርሽ ተለያይተናል እንዲሁ በጣም ነው የሚገርመኝ እኮ እናንተ ከአንድ ቤት እየኖሩ አንዱ ሌላ ካሜራ፣ አንዱ ሌላ ካሜራ። ወይ ጉድ! እኔ እኮ ምን አይነት እንደው ዝብርቅርቅ ያለ ድራማ ነው የሆነብን። Step by step አድርጉብን እስኪ አድርጉልን። እኔ እኮ ድራማው በቃ ደረጃው ክፍል 1 ክፍል 2 የሚለው ነገር ሁሉ ተምታታብኝ። አሁንማ እና አንድ ቤት እየኖርን ተጣልተን አይነፋም። ድብን ያለ ድራማ ነው። ግን ደግሞ ድራማ ሲሆን ፍቅርዬን አትጉዷት። በቃ ሁሉም ሰው አሁን ፍቅር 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 ምን ታርጋችሁ የኔ ፍቅር ፍቅር ልክ እንደ ስሟ ፍቅር የሆነች ልጅ ናት። ስነ ስርዓት ያላት በቃ ጋጠወጥ ያልሆነች ሴት ናት። So ሁልሽም ሁልሽም ከፍቅር ራስ ወረድ በይ። ሲጀመር ሰው ትዳሩን የሚመራው በሰው ሳይሆን በራሱ ነው። ገብቷችኋላ? ራሱ ነው ትዳርን ሰው የራሱን ትዳር የሚያስተካክለው ሰው እንጂ ሰው አይደለም የሚያስተካክልለት። ራሳቸው ናቸው ማስተካከል ያለባቸው እንጂ ሌላ ሰው አይደለም ማስተካከል ያለበት የእነሱን ትዳር።